እንዴት ናችሁ? ዛሬ ደግሞ passionate ለሆናችሁ ለኮስሞቲክስ ወይ ደግሞ ለ beauty ነገር በጣም በቃ ይሄ ነው መስራት ያለብኝ ኮስሞቲክስ ነው የምትሉ እንዴት እንደምትሰሩ ነግራችኋለሁ። መጨረሻ አካባቢ ላይ በጣም ሊሄዱ የሚችሉ አምስት ምርቶች አሉ። በኢትዮጵያ ውስጥ በደንብ ሊሸጡ የሚችሉ፣ ብታመርቱትም ከውጭ ብታመጡትም የሚሄዱ ምርቶች አሉ። ምን አይነት እንደሆኑ ነግራችኋለሁ። ቀጥታ ወደዛ ቢዝነስ ልትገቡ ትችላላችሁ። በጣም ትንሽ ብር ነው ያለኝ ያላችሁም ሰዎች በትንሹ ልትጀምሩት የምትችሉት ቢዝነስ ነው። አጀማመሩን እንደዚሁ በኋላ ላይ ነግራችኋለሁ። በቀላሉ በቤት ሆናችሁ ልትጀምሩ ትችላላችሁ ማለት ነው። ቢዝነሱ በሶስት ነው የሚከፈለው። የመጀመሪያው ምንድን ነው? ከውጭ የሚመጣውን ምርት ሱቅ ከፍታችሁ በደንብ እያስተዋወቃችሁ መሸጥ ነው። ሁለተኛው ኦንላይን ነው። ኦንላይን በኢንስታግራም እና በተለያዩ social media ዎች እያስተዋወቃችሁ በቴሌግራም group እና በዋትሳፕ እቃውን ማከፋፈል ነው። በቴሌብር በሲቢኢ ብር ክፍያዎችን ተቀበላችሁ deliver ማድረግ ነው። እዚህ ላይ ጥሩ ቢዝነስ ሊሰራ ይችላል። ምክንያቱም ሰው አሁን እዛ ላይ ተጠቃሚ ስለሆነ። ሶስተኛው ደግሞ እናንተ ማምረት፣ ለ skin care ይሆናል፣ ለጸጉር ይሆናል፣ ለእኛ የምትሉትን ምርት አምርታችሁ መሸጥ። አንዳንዶች በዛ ላይ ተሰማርተዋል። እነዚህ ቢዝነሶች ላይ እናወራለን። Subscribe ያላረጋችሁ subscribe አድርጉ። ሰዎች ግን ስለሚጠቅም ይሄ ነገር share ማድረጋችሁን አትርሱ። የኛውን ቪዲዮ ቢዝነሱ እንዴት ልትሰሩት እንደምትችሉ እንግዲህ ሶስቱን ነግራችኋለሁ። ከሶስቱ አንዱን ነው የምትመርጡት። ዋናው ነገር ግን license ግዴታ ነው። License ማውጣታችሁ ነፃ ከሰዎች ጋር፣ ከደንበኛ ጋር፣ ከአስመጪ ጋር ነፃ የሆነ የንግድ ልውውጥ እንዲኖር ስለሚያስፈልግ፣ እንዲሁ ዝም ብሎ በ20 ሺህ በ15 ሺህ ሊሰራ የፈለገ ሰው ካልሆነ በስተቀር ጥሩ ቢዝነስ ላይ ይገባለሁ አሁኑኑ የሚል ሰው ግን license ግዴታው ነው። አንደኛ ሰዎችን ቆዳ የሚቀቡት ነገር ነው የምንሸጠው። ስለዚህ ጥንቃቄ ይፈልጋል። ሰዎችም እኛን ማመን አለባቸው። ስለዚህ license መኖሩ ግድ ነው ማለት ነው። እንደሌላው ቢዝነስ ቀለል አድርገን የምናየው ቢዝነስ አይደለም። ይህም ቢዝነስ ኢትዮጵያን አሉ በምትሉት ቦታ ላይ ሁሉ ሆናችሁ ልትሰሩ ትችላላችሁ። ሊሄድ ይችላል። ምን አይነት ምን አይነት ምርት እንደምትሸጡ ከነገርናችሁ ስለሚቀል ማለት ነው። አንደኛው ይሄ ነው። ብዙ ጊዜ እኛ ሀገር የሚመጡት ከቱርክ፣ ከዱባይ፣ ከ USA፣ ከ Europe የሚመጡ ምርቶች በጣም ቶሎ ቶሎ ይሄዳሉ። ደግሞ brand የሚታወቁ brand ኦች ናቸው። አስመጪነት ከገባችሁ እሱ ላይ ሁኑ፣ ወይ ደግሞ ከአስመጪዎች እያመጣችሁ እንደ wholesale ማከፋፈል ከፈለጋችሁ ደግሞ እነዚህ ምርቶች ላይ አተኩሩ ማለት ነው። ይሄ ሱቅ ከፍታችሁም በኦንላይንም ልትሰሩ የምትችሉት ቢዝነስ ላይ ነው። ማምረት ግን በ organic ላይ ብታተኩሩ ነው የሚመከረው። ሱቅ ተከራይታችሁ በምትሰሩት ቦታ ላይ እንግዲህ በጣም በ serious መምረጥ አለባችሁ። Location serious ነው ለዚህ ቢዝነስ። ከዚህ በፊት የተለቀቀ ቪዲዮ አለ፣ እኛ የለቀቅነው የንግድ ቦታ መረጣ የሚል፣ እሱም checklist ነው። በዚህ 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 ምክንያት ልትመርጡ ትችላላችሁ የሚለውን ያንን አይታችሁ check አድርጋችሁት ቦታችሁን ብትመርጡ ጥሩ ጥቆማ ነው ብዬ አስባለሁ። ያንን ካረጋችሁና ጥሩ ቦታ ካገኛችሁ clean የሆነ ገንዘብ ያላችሁ ሰዎች ሊወዱት በሚችለው መንገድ መክፈት ይኖርባችኋል። ጽድት ያለ ቢሆን ጥሩ ነው። ከዚህ ጋር ተያይዞ የምነግራችሁ ነገር ዋጋ በጣም ሰው serious ነው። ብዙ ጊዜ የምንጠቀመው ነው። የሚቋረጥ ነገር ስላልሆነ ዋጋው መቀነስ አለበት። በተቻለ አቅም ዋጋ እየቀነሳችሁ መስራት ይኖርባችኋል ማለት ነው። ውድ ካረጋችሁት አንዴ ብቻ ሊገዙ ይችላሉ፣ ወይም ደግሞ ለአንዴማ እንዴት እገዛለሁ ብለው ይተውታል። ስለዚህ በጣም ለማትረፍ ባትቸኩሉ በዚህ ቢዝነስ ላይ ጥሩ ነው። በረጅም ጊዜ ትርፍ ብንሰራ ነው የሚመከረው። ካያችኋቸው የተወሰኑ ኮስሞቲክስ ቤቶች ናቸው እንደዛ የሚሰሩት። የሚያቋርጡትም ዋናው ምክንያት አንዴ አትርፌ የሚለው መንገድ ነው ማለት ነው። እኛ ግን ለረጅም ጊዜ የምንሰራው ቢዝነስ ብናደርገው የተወሰነ ትርፍ ብቻ በመያዝ ብንሸጠው ይሄ ቢዝነስ በጣም የሚያዋጣ ነው። ዋጋ ማስወደድ ወይም ደግሞ በአንዴ ለመክበር መፈለግ አደጋ አለው። በዚህ ቢዝነስ ላይ ድጋሚ ላይመጡ ይችላሉ። ሁሉም ሰው ገንዘብ ላይ ትኩረት ያደርጋል በዚህ ጊዜ ታውቃላችሁ። ስለዚህ በዚህ መንገድ ብታስቡትና ዋጋችሁን አስተካክላችሁ ብትገቡ ትመከራላችሁ። ከዚህ ጋር ተያይዞ በ social media ላይ መስራት ያሰባችሁ ከሆነ ኢንስታግራም በደንብ ይመከራል። ግን የትኛውን platform ላይ መስራት ትችላላችሁ። ዋናው ነገር group ዋትሳፕ እና ቴሌግራም መጠቀማችሁ እና ለክፍያው ባንክ system መጠቀማችሁ ፈጣን የሆነ፣ ከዛ ደግሞ delivery ውን ያው ሰዓት ማክበራችሁን እንዳትረሱ። Partner በዚህ በ influencer እናንተ community እስክትስተካከል ድረስ community ወይ ብዙ follower ያለው ሰዎችን partner አድርጋችሁ መስራት ይመከራል። እስከዛ ድረስ ከእነሱ ጋር ልትሰሩ ትችላላችሁ። ከዚህ ጋር ተያይዞ በሱቅም ሰራችሁት በ social media ም ሰራችሁት ውበት ሳሎን ባለቤቶች ባለሙያዎች መያዝ ግዴታችሁ ነው። ለቢዝነሱ እነሱ በጣም ብዙ ማስታወቂያ ሊሰሩላችሁ ይችላሉ፣ ሊገዟችሁም ስለሚችሉ የውበት ሳሎንን ባለቤቶችንና ባለሙያዎችን partner አድርጋችሁ መስራታችሁ በጣም ይጠቅማችኋል። ከዚህ ጋር በጣም ጥንቃቄ አድርጉ። ድረው ጥንቃቄ የምታደርጉት ዋጋ አንዱ አንዱን ሳትለዩ መሸጣችሁን ማለት ነው። ለምን? እነሱም ስለሚተዋወቁ። በዚህ ጋር ኦንላይን ላይ በምትሰሩት ላይ በጣም encourage አድርጉ። Testimony ደግሞ ኮስሞቲክስ ወስደው ቆንጆ የሆነላቸው ሰዎች፣ ጥሩ መልስ ያላቸው ሰዎች review እያደረጋችሁ በመልቀቅ ወይ ደግሞ live በማስገባት እነሱን ደንበኛችሁ ማሳየት ታማኝነት ታገኛላችሁ። ብታደርጉ ይመከራል። ሌላ እናንተን ማመን አለባቸው። ቅድም እንዳልኩት ቆዳ የሚነካ ስለሆነ እናንተን ደንበኛው ማመን አለበት።
ስለዚህ ከውበት ሳሎን ጋር ስትሰሩ በትክክል የሚታወቁ ከእንትና ጋር ሰራለሁ እያላችሁ መስራታችሁን አትርሱ። ሌላ በተጨማሪ ኮስሞቲክስ ስለሆነ አንዳንድ አነስ ያሉ እቃዎች sample ኦች፣ አሁን ሽቶ ሲገዛ አንድ ጊዜ ሽቶ sample ይሰጧቸዋል። ቅባትም ስትገዙ ሌላ ነገር ሁለት ለገዛ አንድ ጭማሪ እያሉ የሚሰሩት ነገር አለ። እኛ ሀገር ብዙ አልተለመደም። እናንተ ግን ይህን ብታደርጉ በጣም በጣም ታተርፋላችሁ። ወደ ቢዝነሱ በደንብ ትገባላችሁ። እንዴት እንደሚያዋጣችሁ እዩና በዚህ መንገድ marketing ኡን በተወሰነ ታነቃንቁ ትችላላችሁ ብዬ አምናለሁ። ሌላ እንደዚህ ኤግዚቢሽን ማዕከል፣ በሰፈር ውስጥ የሚደረጉ ሽያጮች ላይም መሳተፋችሁን አትርሱ። እዛ ላይ በመሳተፍ በደንብ አድርጋችሁ ራሳችሁን ልታስተዋውቁ ትችላላችሁ። አመት በዓል ሲሆን ቅናሽ በማድረግ ሰው ለምግብና ለአንዳንድ ነገር የሚያወጣውን እናንተ ደግሞ ገበያ ሊቀንስ ስለሚችል እናንተ ደግሞ ወደ ፊት ለፊት በመምጣት በማስተካከል እዛ አካባቢ ላይ ልትሰሩ ትችላላችሁ። Partner ስትሆኑ በጣም የሚቀላችሁ በዚህ ሰዓት ይሄን ላደርግ ነው፣ በዚህ አመት በዓል ይሄን ላደርግ ነው፣ እዚህ አካባቢ ደግሞ ኤግዚቢሽን ስላለ እዛ ሄጃለሁ እያላችሁ ማስታወቂያ እንድትሰሩ ስለሚያደርጋችሁ partner ከዚሁ ልትጠቀሙ ትችላላችሁ። ሌላ በጣም sensitive ነገር የምነግራችሁ እዚህ ጋር natural የሆነ ነገር ተጠቀሙ። አብሶ ከአምራቾቹ ከሆናችሁ የ skin care ወይ ደግሞ የፀጉር ቅባት አመርታለሁ፣ ዘይት አመርታለሁ ካላችሁ natural ነገር መጠቀማችሁን፣ ሰዎች የማይጎዳ ነገር መጠቀማችሁን እርግጠኛ ሁኑ። Test አድርጋችሁ በራሳችሁ፣ በቤተሰባችሁ፣ በሆነ ሰው test አድርጋችሁት ያለፈ፣ እንደውም በፍቃድ በሚሰጠው አካል የተረጋገጠ ደግሞ ቢሆን፣ ፓተንት ያለው ደግሞ ያረጋገጣችሁት ቢሆን ደግሞ በጣም ተመራጭና ሰዎች ኤክስፖርት ሁሉ ሊያደርጉላችሁ የሚችሉት ምርት ውስጥ ልትገቡ ስለምትችሉ በዚህ በ natural ነገር መስራታችሁን አትርሱ። ብዙ ጊዜ ከ natural ላይ ከቡና የሚሰራ አለ፣ ከቅቤ የሚሰራ አለ፣ shea የሚባል አለ፣ essential oil ሌላ አለ፣ እዚህ eucalyptus tree የሚባለው አለ። ከነሱ የ lavender ከነሱ የሚሰሩ natural የሆኑ ዘይት ቅባቶች አሉ። ተጠቅማችሁ ብትሰሩ በደንብ ደንበኛ ልታገኙ ትችላላችሁ። ታማኝ ደግሞ እናንተም ትሆናላችሁ። ሌላ update መሆናችሁን አትርሱ። ኦንላይንም ሰራችሁ፣ በሱቅም በ store ም ሰራችሁት፣ በነገሮች ግን update መሆኑ፣ ኮስሞቲክስ ላይ አዳዲስ እቃዎች ሲመጡ update መሆናችሁን አትርሱ። Variety የተለያየ እቃ መያዛችሁን መጀመሪያ አካባቢ አብሶ የትኛው በጣም እንደሚወደድ እስክናውቀው ድረስ የተለያየ እቃ ለደንበኛ እያቀረባችሁ ማሳየታችሁን አትርሱ። ይህ በጣም አስፈላጊ ነው። የ sample የምታሳዩት delivery ደግሞ ከትዕዛዝ በኋላ በጣም በፍጥነት ማድረሳችሁን አትርሱ። ለመታመን የሚያስከፍለውን ዋጋ በሙሉ ክፈሉ። ደንበኛ ካመናችሁ በቀላሉ ቢዝነስ ሊያድግ ስለሚችል ማለት ነው። ሰራተኞቻችሁን እናንተ እንደምታውቁት አሰልጥኑ። Marketing ኡን በተመለከተ ቅድም ባልኳችሁ መንገድ ቀድማችሁ መሄድ ትችላላችሁ። እናንተን የሚያውቋችሁ ሰዎች ጋር በሙሉ በመሄድ business card ይዛችሁ ልታስተዋውቁ ትችላላችሁ። ይህ ቢዝነስ ከሆነ ጊዜ በፊት በሌላ ቪዲዮ ላይ ተነጋግረናል። በኮንዶሚኒየም ቤቶች ላይ እየዞራችሁ ልትሸጡ ትችላላችሁ። በመስሪያ ቤቶች ሄዳችሁ ልትሸጡ ትችላላችሁ። ታማኝ ከሆናችሁ ማለት ነው። ለ detail እየገባን ስለሆነ ነው ለሁለተኛ ጊዜ ይህንን ቢዝነስ እንደዚህ ያመጣንላችሁ እና ብዙ ጥያቄዎች በዚህ ዙሪያ ላይ ስለመጣብን ማለት ነው። ስለዚህ አምስቱ ምርቶች ምንድን ናቸው? መጨረሻ ላይ እነግራችኋለሁ ያልኳችሁ አምስቱ ኢትዮጵያውያን ሴቶች የሚወዷቸው ኮስሞቲክስ ምርቶች አሉ። የመጀመሪያው የተቀመጠው በጣም ላይ የሚገርሙኛል ሊፕስቲክ ነው። በጣም ይሄዳል። Import ነው የሚደረገው። የተወሰኑ አስመጪዎች አሉ። Brand አመጣችሁም ሌላ ሌላ አይነት ምርት አመጣችሁ ግን በደንብ እንደሚሸጥ ሰምቻለሁ። ሌላ natural የሆነ oil ፀጉር የሚያሳድግ እነሱ ይሄዳሉ። የፊት ሳሙና ይሄዳል። Skin care ትንሽ ቀና የሚያደርግ ቶሎ ቶሎ የሚሄዱ ምርቶች ናቸው እነዚህ ማለት ነው። ይህንን የምታደርጉት ቢዝነስ ለመጀመር ካሰባችሁ ወይ ደግሞ ከጀመራችሁ እነዚህ ምርቶች ላይ ብታተኩሩና የትኛው ነው በደንብ ሊሄድ የሚችለው የሚለው ላይ እንድታተኩሩት ስለሚረዳችሁ ነው። ብሩ እንግዲህ ሱቅ ለመከራየት ምናምን ያለውን እናንተ ትጠይቃላችሁ። መስራት በምትፈልጉት ቦታ ላይ ስንት እንደሚፈጅ ለማወቅ ከዚህ በፊት እንዳወራነው እንደው የምናደርገው ዋጋ እንጠይቃለን። የቤት ኪራይ ዋጋ እንጠይቃለን። ሰራተኛ የምንቀጥር ከሆነ እንጠይቃለን። የምንሸጠውን እቃዎች በሙሉ እንጠይቃለን። እነሱን ይዘን ስንት እንደሚፈጅ እናውቃለን። ነገር ግን ይሄ በትንሹ ልጀምር፣ በ20 ሺህ፣ በ30 ሺህ ልጀምር፣ በ50 ሺህ ልጀምር የምትሉ ሰዎች ግን በቀላሉ ቅድም ያልኳችሁን አራት ምርቶች ወይ ሊፕስቲክ ሊሆን ይችላል፣ ፀጉር ቅባት ሊሆን ይችላል፣ ዘይቱን ማለት ነው፣ የፊት ሳሙና ሊሆን ይችላል። አንዱን ብቻ ይዛችሁት ወይ ደግሞ አራቱን በ10 በ10 ሺህ የተለያየ ብትገዙ 40 ሺህ ብር ድረስ ብትሄዱ 10 ሺህ ብር ለተወሰነ packaging ምንም የእናንተም title ባይኖረው እሱን መያዣ የሆነ ካኪ ነገር እና ለትራንስፖርት 10 ሺህ ብትመድቡ በምታውቋቸው ሰዎች፣ መስሪያ ቤቶች፣ እንዳልኳችሁ ኮንዶሚኒየም ላይ በሰፈራችሁ መሸጥ ብትጀምሩ ወደ ቢዝነሱ ቀስ ብላችሁ ትጀምራላችሁ። ቢያንስ ማምረቱን አሁን ባትጀምሩት በሂደት ግን ቢዝነሱ ከገባችሁ በኋላ ታስቡታላችሁ። ግን በ50 ሺህ ብር ልትጀምሩት የምትችሉት ቢዝነስ ነው የቢዝነስ እና በዛ መልክ ታዩት ጥሩ ነው። የሚያድግ ነው። ሰው እስካለ ድረስ የሚሰራ ቢዝነስ ነው። በባህር ዳር፣ በሐዋሳ፣ እንደዚህ ዋና ዋና ከተሞች የሚባሉ ከተሞች ላይ በደንብ ሊሄድ ይችላል።
ነቃ ያለ ከተማ ላይ ማለት ነው። የገጠር ከተሞችም ቢሆን በደንብ ሊሄዱ ይችላሉ እነዚህ ቢዝነሶች እና በደንብ አስቡበት። የተወሰነ ብር ያላችሁ ሰዎች ደግሞ ቅድም ካልኳቸው ሀገሮች በማስመጣት ልትጀምሩ ትችላላችሁ፣ ወይ ደግሞ ካስመጪዎች በመግዛት ልትጀምሩ ትችላላችሁ። ይህ የሚያድግ ቢዝነስ ነው። ስላያችሁ እናመሰግናለን። Subscribe ማድረጋችሁን አትርሱ። መልካም ቆይታ።